ሰላም ጤና ይስጥልኝ ተመልካቾች፣ እንደምሰነበታችሁ። ምሳዬ ነኝ። ዛሬ በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ለየት ያለ የገንፎ አሰራር ይዤላችሁ መጥቻለሁ። በምጣድ የሚዘጋጅ ገንፎ ነው። እንደምታዩት ቆንጆ ገንፎ ነው። በደንብ ነው የበሰለው፣ ያምራል። እጃችን ላይ እንደዚህ ስታዩት ለቀቅ ለቀቅ ነው የሚያደርገው፣ ምክንያቱም የበሰለ ስለሆነ ነው እንደዚህ እጅ ላይ የማይጣበቀው። ጤናማ አሰራር ነው። ወደ ስራው እንሄዳለን። በቅድሚያ ለቻናሌ አዲስ ሲሆናችሁ፣ ዛሬ ገና ብቅ ያላችሁ፣ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ተመልካቾች እስከ መጨረሻው ድረስ ስራ አብራችሁኝ ቆዩ። ወደ ስራው እንሄድ። እዚህ ላይ ለገንፎ የተዘጋጀ ዱቄት አቅርቤ ያለው ጨው አለኝ። ጨው የሚያስፈልገኝን ያክል አደርግበታለሁ። አብሬ ነው የምበጠብጠው በቀዝቃዛ ውሃ። ጨውን እንደዚህ ከቀላቀልኩ በኋላ በቀዝቃዛ ውሃ በጠብጠዋለሁ። አንድ ቦታ ብቻ እንዳይሆንብን በደንብ እንዲዋሃድ ጨው እናቀላቅለዋለን። ቀዝቃዛ ውሃ የሚበቃኝን ያክል ጨምሬ በሚበቃው ውፍረት መጠን በጠብጠዋለሁ ማለት ነው። በዚህ ቢሆን ይመረጣል፣ ስራውን ቀለል ያደርገዋል። ነገር ግን በማማሰያም በእጃችንም ወይም በማንኪያም መቀላቀል እንችላለን፣ መበጥበጥ እንችላለን። በዚህ መልኩ በደንብ እንዳይጓጉልብን፣ መጓጎል የለበትም። ምክንያቱም ምንም የጓጎለውን ለማፍረስ ከዚህ ውጭ ሌላ አማራጭ ስለሌለን በደንብ ጓጓላው እስከሚለቅ ድረስ ብጥብጥ እናደርገዋለን። በደንብ በጥብጬው መለሳለሁ። ይኸው በዚህ መልኩ በጥብጬዋለሁ። በዚህ ውፍረት እንደነገርኳችሁ የጓጎለ ነገር እንዳይኖረው በደንብ ምትት አደርገዋለሁ። ያው የገንፎ እህል ታምሶ የተዘጋጀ ስለሆነ አይጓጉልም። እንደዚህ ስንበጠብጠው አይጓጉልም። ይኸው ውፍረቱ ይሄን ያክል በዚህ መጠን ነው የማደርገው። ብዙ መቅጠን የለበትም፣ ወፈር ቢል ይመረጣል። ከዚህ በኋላ ምጣዴን አቅርቤያለሁ። ምጣዴን ትንሽ ሞቅ እስከሚል ድረስ አሰማዋለሁ። ብዙ እንደ እንጀራ እንደ ቂጣ ስንጋግር እንደምናሰማው አናሰማውም። ልክ እንደዚህ ሞቅ እጃችን ሞቅ እስከሚለን ድረስ እናሰማዋለን። ከዚህ በኋላ ያዘጋጀሁትን ሊጥ ወደ ምጣዱ ላይ አደርገዋለሁ። ያው እጄን ታጥቤያለሁ። በእጄ ነው የማስተካክለው። መጠኑን እንደምንፈልገው እንደ ቤተሰባችን ያው ገንፎ ስናዘጋጅ የሚያስፈልገንን ያክል እንደ ተመጋቢው ነው የምናዘጋጀው። እኔ አንድ አንዴ የሚጋገር ነው ያደረኩት። እንደምታዩት እንደዚህ ካወረድኩት በኋላ በእጄ አመቻቸዋለሁ። በማንኪያም ማውረድ ማስተካከል ትችላላችሁ። እጃችንንም ታጥበን በእጃችን እንደዚህ ብናስተካክለው ችግር የለውም። ልክ እንደ ቂጣ ወፍራም ቂጣ ማለት ነው። ወፈር ያለ ቂጣ እንደምንጋግረው ወፈር አድርገን እንደዚህ እንተወዋለን። ይኸው እንደምታዩት ሊጡም ወፈር ያለ ነው፣ ቂጣውም ወፈር ያለ ነው የሚሆነው። ከዚህ በኋላ እሳቱን አጠፋዋለሁ። ያው እንደነገርኳችሁ ሞቅ እስከሚል ድረስ ነው ያደረኩት። ከዚህ በኋላ እሳቱን አጠፋና እዛው ላይ አቆየዋለሁ። ያቆየሁት 5 ደቂቃ ቆይቼ ትንሽ እኔ ሳሰጠሁት መጨረሻ በኋላ ላይ ሳሰጠሁት ግን 7 ደቂቃ እንዲሁ በጠፋው ካቆያችሁት ይበቃዋል። እሳት ስለሰጠሁት ከኋላው ላይ የሚሆነውን አሳያችኋለሁ። እሳት ባይሰጠው ኑሮ ትንሽ የመብሰል ነገር አይኖረውም። በሰማው ብቻ ለ7 ደቂቃ ካቆያችሁት ይበቃዋል፣ ይበስላል። በደንብ ነው የሚበስለው። ይኸው እንደምታዩት እያነሳሁት ነው። ይኸው መሀሉ ላይ ያለው ልክ እንደዚህ ነው መሆን ያለበት። ቅርፊት መስራት የለበትም። ነገር ግን ይሄ ለስላሳ ነው። ደረቅ ያለውን እዛ ምጣዱ ላይ እንደቀረው ማለት ነው አነሳዋለሁ። መሆን ያለበት ልክ ቅርፊት ያልሰራው ይሄ ተልጦ እዛው ቀርቷል። ቅርፊት እንዳልሰራው ነው መሆን ያለበት። እንዳልኳችሁ መጨረሻ ላይ እሳት አትስጡት። ይሄን አንስቼዋለሁ እኔ ግን ከመነሳትም አይደርስም እሳት ካልሰጠነው። እኔ እሳት ትንሽ እሳት ሰጥቼው ነው። በዛው በሰማው ብቻ ለ7 ደቂቃ ቆዩት። ከዚህ በኋላ በሚመቸን እቃ ያው እንደ አማራጭ ይሆንናል። ግን ቆንጆ ገንፎ ነው፣ የበሰለ ገንፎ ስራን ያቀላል። ሌላ ስራ የምንሰራ ከሆነ በተለይ እዛ ቁመን ከምናማስል እንደዚህ ምጣዳችን ላይ አድርገን ሌላ ስራ ጎን ለጎን መስራት እንችላለን።
ይሄ ካልተመቸ በብርጭቆም በስኒ ማዘጋጀት እንችላለን። ቆይ በስኒ አድርጌ ነው ያሳያችኋለሁ። ትንሽ ዘይት ወይ ቅቤ፣ እኔ ይሄ የተነጠረውን ቅቤ ዘይት ስለምጠቀም ነው። ቅቤም ማድረግ ትችላላችሁ። እንደዚህ የምናስተካክልበት እቃ ለቀቅ ለቀቅ እንዲያደርግልን እንዳይይዝብን እቃው እንዲለቅልን ዘይት ወይም ቅቤ ማድረግ እንችላለን። እንደዚህ በስኒ፣ በቡና ስኒ፣ በብርጭቆ ማስተካከል ትችላላችሁ። እንደዚህ ስታደርጉት ይስተካከላል። ይኸው እንደምታዩት ቆንጆ ገንፎ፣ ውፍረቱ ወፈረ ቀጠነ የሚባል አይደለም። የተስተካከለ ውፍረት ያለው ቆንጆ ገንፎ ነው የሆነው። ቀላል የገንፎ አሰራር ነው። ሞክሩት፣ ትወዱታላችሁ። በዚህ መልኩ እንደዚያ እያደረግን ትንሽ ከፍ ያለ ወይ ብርጭቆ ቢሆን በእጃችን ለመያዝ የሚመቸን፣ እኔ ስኒው ይሄ ስለተመቸኝ ነው በዚህ ያደረኩት። ግን እናንተ በሚመቻችሁ መልኩ እዩት እንዴት እንደበሰለ፣ እንዴት ቆንጆ እንደሆነ፣ ብስል ያለ ቆንጆ ገንፎ። የተለያየ አማራጮችን መጠቀም ጥሩ ነው። ሞክሩት፣ ትወዱታላችሁ። እንደዚህ እያገላበጥን ያው ትኩስ ስለሆነ እንዳያቃጥለን ማለት ነው። በእጃችን ትኩስ ነው። ፈጠን ፈጠን አድርገን እንደዚህ ሳይቀዘቅዝብን አስተካክለን መመገብ እንችላለን። አስተካክዬው እመለሳለሁ። ይኸው እንደምታዩት እንደዚህ ደርሷል። ከእቃው ላይም ይኸው ለቀቅ ለቀቅ አድርጓል። እንግዲህ እንደምታዩት ቆንጆ ገንፎ ነው፣ የበሰለ ቆንጆ ገንፎ። አስተካክለን ያው በምንፈልገው በአዋዜ የሚፈልግ በአዋዜ፣ በሚጥሚጣ የሚፈልግ በሚጥሚጣ፣ በተልባ፣ ከአሁን በፊት የሰራሁት የተልባ ገንፎ አለ። እሱም ቆንጆ ነው። እኔ በተልባ ገንፎ እወዳለሁ። አስተካክዬው እመለሳለሁ። ይኸው በዚህ መልኩ እንግዲህ ዛሬ በበርበሬ በአዋዜ ነው ያደረኩት። እንደዚህ ያምራል። ቆንጆ ነው ጣዕሙ። ሞክሩት፣ ትወዱታላችሁ። በዚህ መልኩ አዘጋጅቼዋለሁ። ያው ወደነው ነው የተመገብነው። የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናል ቤተሰብ ሁኑ። እዩት እጅ ላይ እንዴት ቆንጆ እንደሆነ፣ ለቀቅ ለቀቅ እንዴት እንደሚያደርግ፣ በደንብ የበሰለ ነው። ቆንጆ አበሳሰል ነው የበሰለው። እንደነገርኳችሁ 7 ደቂቃ ቆዩት። መጨረሻ ላይ ግን እሳት አታድርጉበት። የዛሬው ስራ እንግዲህ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። እኛንም በያለንበት የእግዚአብሔር የፈጣሪ ጥበቃ አይለየን። ሁላችሁም በያላችሁበት ሰላም ሁኑልኝ። Like ማድረጋችሁን አትርሱ ከወደዳችሁት። በሌላ ስራ እስከምንገናኝ ሰላም ሁኑልኝ። መልካም ጊዜ።